السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። በመጀመሪያ ወንድሜ መንሱር እንኳን ደስ አለክ ከእንደዚች አይነት ሴት ጋር አላህ ስለገላገልክኝ። ለምን እንዲህ አይነት ሴት የቤቷን ገበና የማትደብቅ፣ የቤቷን ገበና አደባባይ አውጥታ የምታሰጣ ሴት ከዚች ጋራ ብትቀጥል ራሱ ምንም ጥቅም የለውም፣ ትርፉ ጉዳት ነው። በመጀመሪያ እኔ እንኳን ደስ አለክ ነው ልልክ የምፈልገው ከዚች ሴት ጋራ አላህ ስለገላገለክ መንሱርዬ። ጥፋት እንኳን ቢኖር፣ መንሱር እንኳን አጥፍቷልኝ ቢባል፣ ሰው ነውና ሊያጥፋ ይችላል። አጥፍቷል እንኳን ቢባል በውስጥ ተነጋግሮ መፍታት እየቻለች እንግዲህ ተነጋግረናል ብለዋል መንሱር። በውስጥ ተነጋግራ ከመንሱር ጋራ አብሮ የሚቀጥሉ ከሆነ መቀጠል፣ ካልሆነ ደግሞ በቃ እህትና ወንድም ሆኖ መለያየት እየቻሉ እቺ ሴትዮ ጉዳዩን ወደ አደባባይ ይዛው የመጣችው ነገር ሚዲያ ላይ እንዲታወቅ፣ ሚዲያ ላይ እንዲወራ፣ ሚዲያ ላይ እንትን እንዲል ፈልገው እዛበት የመጣችው ጉዳይ ሊገባኝ አልቻለም፣ አልገባኝም። ይሄ ነገር ሊገባኝ ራሱ አይችልም ሳስበው ማለት ነው። እና እቺ ሴትዮ የሆነ ተልኮ አላትኝ። Okay፣ ተልኳን ነው እያስፈጸመች ያለችው። የሆነ የምታስፈጽምበት ወይም ተልኳን የምታካሄድበት መንገድ ግን እንትን ነው፣ ያለ እውቀት ነው። እና እዚህ ጋር ደግሞ መናገር የምፈልገው ይሄ ተመልካች ተባዮች መንሱር ይችን ሴትዮ ያገባው ለገንዘብ ብሎ ነው የምትሉ፣ ሀብቷን ፈልጎ ነው የምትሉ፣ ሲጀመር እኮ መንሱር ሀብት መቼ አጣ? አሜሪካና ካናዳ፣ አውሮፓ ከሚኖሩ ሰዎች በላይ እኮ ነው ኢትዮጵያ ላይ የሚኖረው ወንድሜ መንሱር። የእሷን ገንዘብ ፈልጎ ነው የሚባለው። በመጀመሪያ እሷ ሀብታም ስትሆን ነው። ሴትዮዋ ቅንቅናም የሆነች አሮጌት፣ ቅንቅናም የሆነች ድሃ ናት። ቢያንስ መንሱር ከኢትዮጵያ አሜሪካ የገባ ሰዓት ማለት ነው ሄዳ የተቀበለችው በሰው መኪና ነው፣ በጓደኛዋ መኪና ማለት ነው። ጥሩ መኪና ራሱ ስላሌላት የጓደኛዋን መኪና ሄዳ ተቀብላ ነው፣ በጓደኛ መኪና ተበድራ መንሱርን ሄዳ የተቀበለችው። ለምን? የእሷ መኪና በጣም አሮጌ ያረጀ መኪና ስለሆነ አፍራበት ማለት ነው። Okay፣ መንሱርን ለገንዘብ ብሎ ነው ወይም ያገባትኝ ወይም እሷን የቀረባት የምትሉ፣ በመጀመሪያ ሴት ቅናም ደሃ ናትኝ። ባይሆን ደግሞ እኔ በተቃራኒው ገልበጥ ላድርገው። እሷ መንሱርን ያገባችው ለገንዘብ ብላ ነው። ለምን? መንሱር ሀብታም ነው። አሜሪካና አውሮፓ ከሚኖሩት በላይ ዘንጦ የሚኖር ኢትዮጵያዊ ሀብታም ነው። እና በጣም ነው የገረመኝ። ፖሊስ እጠራልካለሁ፣ አሳስርካለሁ። ምን አይነት ዘመን ላይ እንደደረሰን I don't አላውቅም። ድንገት አሁን ከመንሱር ጋር ባትስማማ፣ በቃ አንድ የሚያደርጋቸው ነገር የሚያስማማቸው ነገር እንኳን ባይኖር ተለያይተው መፍታት እየተቻለ፣ በቃ ተነጋግረው በሀሳብ የሚግባቡ ከሆነ፣ አንድ የሚያደርጋቸው ሀሳብ ካለ እሰይ ተነጋግረው ይፈቱታል። ካልሆነ ደግሞ በሰላም መለያየት፣ በቃ እህቴ ነሽ ወንድሜ ነሽ ተባብለው እንትን ሳይሉ መለያየት እየተቻለ ሴትዮ እቺ ሴትዮ ለምንድን ነው ጉዳዩን ወደ ሚዲያ ይዛው የመጣችው? የሀገሯ ልጅ ነው፣ ኢትዮጵያዊ ነው። ከዛ መልፎ ቋንቋውን የምታውቅ ምኑን የምታውቅ ሴትዮ እንዴት መንሱርን በዚህ መልኩ ልታሰጣ፣ መንሱርን በዚህ መልኩ ለማዋረድ የሞከረችው ነገር ወይም ሀሳቧ ሊገባኝ አልቻለም። ሲጀምር መንሱሬ አልተዋረደም፣ የኔ ወንድም አልተዋረደም። ግን ለምንድን ነው አሁን በነገራችን ላይ ሴትዮ እንትን አላተኝ። ከዚህ ቀደም ራሱ ሁለት ኤርትራውያን አግብታለችኝ። ሁለት ኤርትራውያን አግብታ ሁለቱንም ኤርትራውያን እስር ቤት ይከታለችኝ። በአሁኑ ሰዓት እነዚህ ሁለቱ ኤርትራውያን የሚገኙት እስር ቤት ውስጥ ነው። ሴትዮዋ ሰዎችን የማሳሰር፣ ወንዶችን ከኢትዮጵያ አምጥታ በእነሱ ላይ እንትን ካለት፣ እሷ የምትፈልገውን ወይም ከእሷ እንትን ጋር ካልተስማሙ ቀጥታ ወዴት ነው የምትወስዳቸው? ወደ እስር ቤት። ሁለቱን ኤርትራውያን እንዳደረገችው ሁላ መንሱርዬንም እንደዛ ለማድረግ ነበረ ሀሳቧ። ፖሊስ እጠራልካለሁ። አስቡ፣ በሰው ሀገር ላይ ልጁን ፖሊስ እጠራልሃለሁኝ አሳስርሃለሁኝ ብላ መንሱርን ማስፈራራት። መንሱሪ እንደተናገረው ደግሞ በሰዓቱ ዶክመንቶች፣ የተለያዩ ነገሮች እጇ ላይ ነው አለው አለ እሷ ላይ ከእሷ ጋር። እና ምን አይነት አካሄድ ነው? በቃ አውሮፓ አሜሪካ ያላችሁ ሴቶች የምትማሩት ይሄንን ነው። ነገሮችን መፍታት የምትችሉት በማስፈራራት ነው፣ በፖሊስ በምን በምን ብቻ። ወንድሜ መንሱር በሰላም ወደ ሀገር ኢትዮጵያ ስለተመለስክ በጣም ደስ ብሎኛል። እቺ ቅንቅናም አሮጌት ደግሞ ምን እያለች ነው? መንሱር ይሞታል እያለችን ነው። መንሱር ይሞታል። I don't know፣ አላቅም ምን እንዳሰቡ ምን እንዳያቀዱላትኝ። አላህ ይጠብቅክኝ። አረ ሴቶች ግን ምን ሆናችሁ ነው? በአላህ የቤታችሁን ገበና ሚዲያ ላይ የወጣችሁ ያመጣችሁ የምታሰጡ ሴቶች፣ አሁን ከዚህም ቀደም በጣም እንደዚህ አይተናል እኮ፣ የዚች የመጀመሪያ አይደለም። የቤታቸውን የትዳር የቤታቸውን ገበና የቤታቸውን ምስጢር ሚዲያ ላይ ያወጡ የሚያሰጡ ሴቶች አሉ። ምን አስባችሁ ነው? ለምንድን ነው የቤታችሁን ገበና ማደብቁትኝ ሴቶችዬ? ብቻ እኔ ምንም ልል አይደለም። መንሱር አላህ ይጠብቅክኝ። Seriously እኔ ምንም አይነት ሀሳብ አልሰጥም። ጉዳዩን ከፖለቲካ ጋር አታያይዙትኝ እባካችሁን። እንዲሁም ደግሞ መንሱር ሀብት ፍለጋ ነው፣ ገንዘቧን ፍለጋ ነው ብላችሁ ምንትን አትበሉ። ሲጀመር መንሱር የሀብት ችግር የለበትም። ከፈለጋችሁ እኮ ለእናንተ እየሰጣችሁ ነበረ መንሱር። እኔ ደግሞ በተቃራኒው ነበርኩኝ። መንሱር እንደዚህ ብሩን ሲበትን ሲሰጣችሁ በተቃራኒው ነበርኩኝ። ይህንን ድርጊቱ ነበረ ሳወግዝ የነበረው። ግን ዛሬ መንሱር የሆነ ነገር ሆኖ ችግር ላይ ሲሆን ደግሞ እናንተ መንሱር ገንዘብ ፍለጋ ነው ብላችሁ እንትን ስትሉ፣ አልሐምዱሊላህ መንሱርዬ ምንም አልሆነም። በሰላም በምን ወደ ሀገሩ ወደ እናት ሀገሩ ወደ ኢትዮጵያ ተመልሶልናል። ወንድማችን ልጃችን ማለት ነው። እንኳን ደህና መጣክልን። እናንተ ደግሞ ከፖለቲካ ጋር የምታያይዙ ሰዎች ምናምን ማለት እናንተ ግን ጤነኞች ናችሁ? አርቆ ማሰብ የሚባል ነገር አለ። በነገራችን ላይ እችን አሮጌ ሴትዮ ምንም ያላልኩትኝ ምንም ቃላት ብል ስለማይገልጻት ነው። በጣም ቆሻሻ የወረደች ደደብ እንከፍ የሆነች ሴትዮ ስለሆነች ለዛም ነው እሷን ነካነካ አድርጌ ያላፍኳትኝ። ለምን እንዲህ አይነት ሰዎች ምንም ብንናገር አይገባቸውም። Already አንዴ ሄዷል ማለት ነው። ለማንኛውም እስቲ ቻናሌን like፣ subscribe በማድረግ ቻናሌን እስቲ 100,000 ያስገቡኝ please፣ 100,000 ያስገቡኝ ወዳጆቼ።